ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደሰነበታችሁ ወንድማችሁ አገልጋይ ያሬድ ነኝ። ይህ የምጽአቱ ድምፅ ነው። ከሁሉም በላይ የዘመን ፍጻሜን ይልቁንም የመጨረሻውን ጦርነት አስመልክቶ ብዙ ትንቢቶችን የተናገረው ነቢዩ ዘካርያስ በምዕራፍ 11 ቁጥር 1 ላይ ሊባኖስ ሆይ ደጆችህን ክፈት፣ እሳትም ዝግባዎችህን ትብላ በማለት ከብዙ ሺህ ዓመታት በፊት አስቀድሞ የተናገረው ትንቢት በመፈጸም ላይ ያለ ይመስላል። ዝግባዎችን ትብላ የሚለው ቃል የእስራኤል ድንበርተኛ የሆነችውን ሊባኖስ ደቡባዊ ክፍል መሪ የሆነውን የሂዝቦላ መሪዎችን የሚያመለክት ቃል ይመስላል። ወገኖቼ፣ እንግዲህ በጣም በቅርቡ እንደምናስታውሰው እነ ፉአድ ሽኩር፣ እነ ኢብራሂም አቂል የመሳሰሉ ከባባድ ኮማንደሮችን እስራኤል መግደሏ ይታወቃል። ነገር ግን ከትላንትና ወዲያ ደግሞ እጅግ በጣም ለዓለም መነጋገሪያ የሆነውን የሂዝቦላውን ዋና መሪ ሐሰን ነስረላህን በከፍተኛ የአየር ድብደባ እስራኤል ገላለች። ኢራን የ5 ቀን ብሔራዊ ሀዘን ያወጀች ሲሆን ራሻ እንዲሁም ደግሞ ቱርክ ከፍተኛ ማስጠንቀቂያና ከዚህ በኋላ በመካከለኛው ምስራቅ ላይ ሊበርድ የማይችል ጦርነት ይነሳል፣ ለዚህም ኃላፊነቱን እስራኤል ትወስዳለች ሲሉ ከባድ የሆነ ማስጠንቀቂያን ሰጥተዋል። ልብ በሉ፣ እነዚህ ሁሉ አገራት እንግዲህ በጎግ ማጎግ ሰልፍ ላይ የተካተቱ አገራት ናቸው። ኢራን፣ ቱርክና ራሻ የጎግ መሪዎች ሲሆኑ እነዚህ ሀገሮች በሂዝቦላው መሪ በሐሰን ነስረላ ግድያ በጣም ከፍተኛ ከፍተኛ ሀዘን ውስጥ የገቡና እንዲሁም ለእስራኤል ከባድ ማስጠንቀቂያ የሰጡ ሀገሮች ናቸው። በ64 ዓመታቸው ቤሩት አጠገብ በምትገኘው ዳህያ ከተማ ውስጥ በሚገኘው የመሬት ውስጥ underground quarter ወይንም ዋና ቢሮ ውስጥ በስብሰባ ላይ ሳሉ የተገደሉት ሐሰን ነስረላ ላለፉት 32 ዓመታት ሂዝቦላን ቀጥ አድርገው የመሩና አሁን ላለበት አቋም፣ አሁን ላለበት ዝና፣ አሁን ላለበት ከፍተኛ ተጽዕኖ ፈጣሪነት ያበቁ መሪ መሆናቸው ይነገርላቸዋል። የሺዓ እስልምና አራማጅ የሆኑት ሐሰን ነስረላ ሂዝቦላ የተባለውን የደቡባዊ ሊባኖስ ታጣቂ ቡድን ለ32 ዓመት መምራት ብቻ ሳይሆን በእስራኤል ጥቃት ላለመገደል ከ2 አስርት ዓመታት ወይም ከ20 ዓመት ያላነሰ ጊዜ ከህዝባዊ እይታዎች ውጭ ሆነው አልፎ አልፎ ብቻ በሚዲያ ሲታዩ መቆየታቸው ይታወቃል። ነገር ግን በ2 ወር ጊዜ ውስጥ እነ ፉአድ ሽኩርና ኢብራሂም ሰይድ አቂልን የገደለችው እስራኤል ለሐሰን ነስረላም አራራችላቸው። በስድስት አፓርትመንቶች ላይ እስራኤል በፈጸመችው የአየር ጥቃት፣ እስራኤል በፈጸመችው የአየር ድብደባ እኚህ ሰው በነበሩበት underground quarter office ኣቸው ላይ እንዳሉ ተገለዋል ማለት ነው። እንግዲህ አንዳንዶች ይህን ተከትሎ የሂዝቦላ እስትንፋስ ተቋረጠ ብለው ያሉ አሉ። ለምን? የሂዝቦላ መንፈሳዊና ፖለቲካዊ መሪ የነበሩትና በጣም ከፍተኛ ግንኙነት ከኢራን ጋር የነበራቸው እንዲሁም ደግሞ ለእስራኤል ተቀናቃኝ ከሆኑ አገሮች ጋር በሙሉ ወዳጅነት የነበራቸው እኚህ ሰው ምናልባት ከእሳቸው ቀድሞ ከነበሩትና በእስራኤል አሁንም ከተገደሉት የሂዝቦላ መሪ ቀጥሎ ላለፉት 32 ዓመታት ሂዝቦላን ተሸክመው እዚህ አድርሰውታል። አሁን ሂዝቦላ ያለበትን አቋም በእኚህ ሰው አመራር መያዙ ይታወቃል ማለት ነው። እንደ አውሮፓውያን አቆጣጠር ከ1992 ዓመተ ምህረት ጀምሮ በ30 ዓመታቸው ሂዝቦላን በመሪነት የተቆጣጠሩት ሐሰን ነስረላ ላለፉት 32 ዓመታት ሂዝቦላን እዚህ ያደረሱ ሲሆን ነገር ግን ኒውዮርክ ከተማ ሆቴላቸው ውስጥ ሆነው ባስተላለፉት ቀጥተኛ መመሪያ መሰረት በተፈጸመው በኔታንያሁ ትዕዛዝ በተፈጸመው የአየር ድብደባ አርብ ዕለት እኚህ ሰው ህልፈታቸው ተረጋግጧል። ምንም እንኳን እስራኤል በፈጸመችው አየር ድብደባ የሂዝቦላው መሪ መገደላቸውን አርብ ዕለት ወዲያውኑ ያረጋገጠች ቢሆንም ነገር ግን ሂዝቦላ ዘግይቶ ቅዳሜ ዕለት ነበረ የዚህን ሰው መሞት እርግጥ ነው ሰውየው ሞተዋል ብሎ ያወጀው ማለት ነው። እንግዲህ ከኢራን በተቸሯቸው ድሮኖች፣ ሮኬቶችና ሚሳኤሎች ከሊባኖስ መንግስት በላይ የታጠቀ ኃይል የያዙት የሂዝቦላው መሪ ሐሰን ነስረላ መሞታቸው በጣም ከፍተኛ ድንጋጤን የፈጠረና ይልቁንም ደግሞ እስራኤሉ ዋነኛ ተቀናቃኝ በሂዝቦላ ላይ በጣም በጣም ከፍተኛ የሆነ ቀውስ ሊያመጣ እንደሚችል ብዙዎች ገምተዋል። ቀጣዩስ የሂዝቦላ መንገድ ወይም ጉዞ ምን ይመስላል የሚለውን በጣም ብዙ ተንታኞች በዚህ ጉዳይ ላይ ግልጽ የሆነ አቋም ወይም ደግሞ ሂዝቦላ እስካሁን ድረስ በአመራር ይዞ ከመጣቸው መካከል የእሳቸው የቅርብ ዘመድ የሆነው ሰይድ ሐሽም ሰይፈዲን የተባለው ሰው በቀጥታ የእሳቸውን አመራር ሊቀበል እንደሚችልና ሂዝቦላን ወደፊት ሊያራምደው እንደሚችል ተገምቷል። እስካሁን ድረስ ሂዝቦላን ሊመራ የሚችል ማን እንደሆነ የታወቀ ነገር የለም። ነገር ግን ይህ ሰው ሰይድ ሐሽም ሰይፈዲን የተባለው ሰው በመንፈሳዊነቱ እንዲሁም ደግሞ በፖለቲካ፣ በኢኮኖሚና even በትምህርት ዘርፎች ላይ ሂዝቦላን even በሂዝቦላ ወርዶ ማህበረሰቡ ላይ በያዛት ግዛት ላይ በሚሰራው ስራዎች በሙሉ ከፍተኛ ተሳትፎ የነበረው ይህ ሰው ቀጣዩ የሂዝቦላ መሪ እንደሚሆን ተገምቷል። እንግዲህ ይህ ሰው ሐሽም ሰይፈዲን ማለት ነው ወደ ኢራን ተጉዞ ትምህርት የተማረ ብቻ ሳይሆን የኢራን አብዮታዊ ዘብ ኮማንደር የነበረውን ሰው ሴት ልጅ ያገባ ወንድ ልጅ አለው ማለት ነው። በዚህ ደረጃ ከኢራን ጋርም ስጋዊ ዝምድና የፈጠረ ሰው ሲሆን በአሜሪካና በሳውዲ አረቢያ ከፍተኛ አሸባሪ ተብለው ከተዘረዘሩት የሂዝቦላ መሪዎች መካከል ቁጥር አንድ የተቀመጠ ሰው ነው ማለት ነው። እንግዲህ ሰይፈዲን በከፍተኛ ደረጃ ለእስራኤል ጥላቻ ያለው ብቻ ሳይሆን አሜሪካን ጭምር በመዝለፍ የሚታወቅ ሰው ነው ማለት ነው። ምናልባትም ቀጣዩ የሂዝቦላ መንገድ እስካሁን ድረስ ከመጣበትም ጭምር በጣም የከፋ ሊሆን እንደሚችል እየተገመተ ይገኛል። በሂዝቦላ ከፍተኛ የፖለቲካ አመራር ውስጥ የነበረውና ሌላ ሌላ ልዩ ልዩ ዘርፎችን ጭምር ሲያከናውን የነበረው ሰይድ ሐሽም ሰይፈዲን የተባለው ሰው ታሪካችን፣ መሳሪያዎቻችንና ሮኬቶቻችን ከእናንተ ጋር ናቸው በማለት ለፍልስጤሙ ሐማስ ከፍተኛ አጋርነቱን ያረጋገጠ በዚህ ንግግሩም የሚታወቅ ሰው ነው ማለት ነው። በእርግጠኛነት ሁላችን እንደምናውቀው October 7 ጥቅምት 7 ላይ የጋዛው ሐማስ እስራኤል ላይ ከከፈተው ጥቃት በኋላ በቀጣዩ ቀን ጥቅምት 8 ጀምሮ የሊባኖሱ ሂዝቦላ ደግሞ በእስራኤል ላይ ሮኬቶችን ሲያስወነጭፍ ላለፉት ወራት እንደቆየና አሁን ግን ነገሩ ወደ ጦዘ ወደ ከፍተኛ ግጭት ምናልባት አጠቃላይ ክልሉን በሙሉ መካከለኛው ምስራቅ ሊያተራምስ ወደሚችል ጦርነት ሊገባ የሚችልበትን በጣም ከፍተኛ ጫፍ ላይ እንደደረሰ ይታወቃል ማለት ነው። እንግዲህ ሊባኖስ ሆይ ደጆችን ክፈት፣ እሳት ዝግባዎችን ትብላ ሲል ዘካርያስ ከ1000 ዓመታት አስቀድሞ የተናገረው ይሄ ትንቢት በመፈጸም ላይ ይሆን ወገኖቼ? ምክንያቱም እስራኤል በቀጥታ ማጥቃት የጀመረችው ከዚህ በፊት እናውቃለን። ከፍተኛ የፖለቲካ መሪ የነበረውን የሐማሱን መሪ ገላለች። እዛው ኢራን ደጇ ላይ ነው የገደለችው። አሁን ደግሞ እዚሁ ሊባኖስ ላይ ቤሩት አጠገብ በምትገኘው ከተማ ላይ ደግሞ እንደዚሁ ዋና የሂዝቦላን መሪ ገላለች። እሱም ብቻ አይደለም፣ ሂዝቦላን በከፍተኛ ደረጃ ሲመሩ የነበሩ የጦር ኮማንደሮች በሙሉ አልቀዋል። በእርግጥ ይሄ ማለት ሂዝቦላ ሌላ መሪዎች የሉትም ማለት አይደለም። ጦርነቱም እዚህ ጋር የሚያበቃ እንዳልሆነ የታወቀ ነገር ነው። ለምን? ወደ ፍጻሜው እየሄድን ስለሆነ ወገኖቼ፣ ወደ መጨረሻው እየሄድን ስለሆነ ወገኖቼ፣ ስለዚህ ይህ የመጨረሻው መጀመሪያ ነው ብዬ አስባለሁ። የፍጻሜው ጅማሮ ነው ብዬ አስባለሁ። ለምን? በዛ ጫፍ ላይ በሰሜን ጫፍ ላይ ያለችው ራሻ ከዚህ በኋላ በመካከለኛው ምስራቅ ለሚባባሰው ከፍተኛ ጦርነት እስራኤል ኃላፊነቱን ትውሰድ ብላ ዛቻዋን አሰምታለች። ቻይና፣ አሜሪካና የተቀረው ዓለም እና አውሮፓ የመሳሰሉት ሀገሮች በሙሉ የሚሳተፉበት የአርማጌዶን ጦርነት ዘግይቶ የሚሆን ሲሆን በጣም ፈጥኖ የሚሆነው የጎግ ማጎግ ሰልፍ ግን ተዋናዮቹን በሙሉ ወደ መድረኩ ገብተው እያየናቸው ነው ያለ ነው ማለት ነው። ቁጥር አንድ ተዋናይ የሆነችው ራሻ ናት። ቀጥሎ ደግሞ ያለችው ታዋቂዋ የእስራኤል ቀንደኛ ጠላት የሆነችው ኢራን ስትሆን በመቀጠል ቱርክና ሌሎችም ሀገሮች በሙሉ በእስራኤል ዙሪያ ያሉ ሀገሮች በሙሉ እነ ፍልስጤም፣ ሊባኖስና ሌሎች ሀገሮች በሙሉ እዚህ ጦርነት የሚካተቱ ናቸው ማለት ነው። እዚህ ጦርነቱ እንግዲህ በከፍተኛ ደረጃ እየጋመ ሄዶ እዚህ ጫፍ ላይ ወገኖቼ ደርሶ ነው ያለው ማለት ነው። ይሄ ጦር ዘገባ አይደለም። ዓለም ያለችበትን ደረጃ የት ጋ እንደደረስን ዘመኑን መመርመር፣ ዘመኑን መረዳትና ዘመኑን ማስተዋል እንችልና ቤዛችን እንደቀረበ ቀና ብለን ማየት እንድንችል ነው የዚህ ትምህርት ዓላማ። እንግዲህ እንደነ አሜሪካ ያሉ ሀገሮች ለጊዜውም ቢሆን እፎይታ ማግኘት እንዲቻል ከዚህ በፊትም ሲያደርጉ እንደነበረው ከሐማስ ጋር የነበረው ጦርነት ለጊዜው ጋብ እንዲል፣ ጦርነት የማቆም ስምምነት እንዲፈጸም፣ እንዲሁም ደግሞ አሁንም ደግሞ ከሊባኖስ ጋር የተጀመረው ነገር እንደዚሁ በጣም እየገፋ ሄዶ መቆጣጠር የማይቻልበት ደረጃ ላይ እንዲደርስ የሚችሉትን ነገር ለማድረግ በሚጥሩበት በዚህ ወቅት ነው እንግዲህ እስራኤል አሁንም ጥቃቷን ቀጥላለችው። እንግዲህ እስራኤል አሁን ደግሞ በከፍተኛ ደረጃ ሂዝቦላን ከደቡብ ሊባኖስ ወይም ደግሞ ከሰሜን እስራኤል ማስወገድ አለብኝ በሚል እንዳሉ የጦር ታንኮቿን በሙሉ በሰሜናዊ ግንባር ላይ አሰማርታ በድንበር ላይ አሰልፋ ነው ያለችው ማለት ነው። ምናልባት ወደ እግረኛ ጦር እንዳትገባና ከሂዝቦላ ጋር ሂዝቦላን በድንጋጤ ውስጥ ባለበት በዚህ በ42 ዓመት ውስጥ ከደረሰበት ቀውስ በጣም የከፋው ቀውስ ነው ይባላል ይሄ እና መሪውን 32 ዓመት የመራውን መሪ ማጣት። ስለዚህ እንደዚህ ባለ ድንብርብር ውስጥ ገብቶ ባለበት ሰዓት ላይ ሂዝቦላን ገፍታ ለማስወጣትና ሂዝቦላ አሁንም ልክ ሐማስ እንዳደረገችው አቅመቢስ የሚሆንበትን ለመፍጠር ወደ እግረኛ ሰልፍ ልትገባ እንደምትችል እየተጠበቀ ይገኛል። የመሬት ላይ ውጊያ ለመጀመር እስራኤል በተጠንቀቅ ላይ ትገኛለች። ህዝቦቿንም በሙሉ አስጠንቃለች ማለት ነው። ምክንያቱም ሂዝቦላ የበቀል እርምጃ ሊወስድ ይችላል በሚል ከተሞቿን በሙሉ ህዝቦቿን በሙሉ በማስጠንቀቅ ላይ ሁሉም በተጠንቀቅ ላይ ነው የሚገኙት። ይልቁንም በእስራኤል ሰሜናዊ ድንበር፣ በሂዝቦላ ደግሞ ደቡባዊ ድንበር በቤሩት በሊባኖስ ደቡባዊ ድንበር ላይ ደግሞ እንደዚሁ በከፍተኛ ደረጃ ድንበር ላይ ታንኮቿን የጦር መሳሪያዎቿን በሙሉ አስጠግታ ወደ መሬት ጦርነት ወደ ground war ለመግባት እስራኤል በከፍተኛ ዝግጅት ላይ ነው የምትገኘው ማለት ነው። እንግዲህ የመካከለኛው ምስራቅ ዋነኛ ተዋናይ የሆነችው እስራኤል ሁልጊዜ እንደምላችሁ የዘመን ፍጻሜ ቀንደኛ ምልክታችን ናት። በእስራኤል የሚሆነውን እያንዳንዱን ኮሽታ፣ እያንዳንዱን እንቅስቃሴ መንፈሳዊ ቢሆን ፖለቲካዊ፣ እንደዚህ በጣም በጥልቀት መመርመርና መረዳት ካልቻልን ዘመኑ የት ጋ እንዳለ ለማወቅ እጅግ በጣም እንቸገራለን። እንግዲህ ዘካርያስ 11 ቁጥር 1 ላይ ሊባኖስ ሆይ ደጆችህን ክፈት፣ እሳት ዝግባዎችን ትብላ ካለ በኋላ ምዕራፍ 12 ላይ ስንመጣ ደግሞ ኢየሩሳሌምን በዙሪያ ላሉ አሕዛብ የመንገድገድ ዋንጫ አደርጋታለሁ፣ የሚሸከሟት ሁሉ ይደቃሉ በማለት ከባድ ድንጋይ አድርጎ እግዚአብሔር እንደሚያስነሳት የተናገረበትን ትንቢት እናገኛለን እና በዙሪያ ያሉትን ሀገሮች በሙሉ በማስጨነቅ ላይ ትገኛለች ማለት ነው። ይሄ እንግዲህ ጌታ ኢየሱስ በትክክል በማቴዎስ 24 ላይ የተናገረው በለስ ስታቆጠቁጥ ጫፏም ሲለሰልስ በማለት የተናገረው ትንቢት ፍጻሜ አግኝቶ እስራኤል በዙሪያ ላሉ በሙሉ ከባድ ድንጋይ ሆናለች ማለት ነው። እስራኤል ምድሯ ላይ ባልነበረችባቸው 2000 ዓመታት መሳሪያዎችን ስታመርት በቴክኖሎጂ ስትራቀቅ የነበረችው ኢራን በከፍተኛ ደረጃ በእስራኤል ፍርሃት ውስጥ ነው ያለችው። እስራኤልን ፊት ለፊት ከመግጠም ይልቅ በዙሪያ ባሉ እንደነ ሐማስና ሂዝቦላ ባሉ ታጣቂዎች፣ እንደነ ኢራቅ ታጣቂና እንደ ሁቲ ታጣቂዎችን በማስታጠቅ እስራኤልን መደብደብ፣ የእስራኤል እንቅስቃሴ መግታት፣ ኃይሏን ማዳከም ነው የመረጠችው እንጂ ከእስራኤል ጋር አንድ ጊዜ ብቻ ፊት ለፊት ተዋግታለች። አጸፋው የማይካካስ ነው የሆነባት ማለት ነው። እና ከዚህ አንጻር እንግዲህ እስራኤል ሚዛኗ በጣም እየከበደ፣ ኃይሏ በጣም እየጨመረ፣ ማንንም የማትሰማ የማትመለስ፣ ጠላቶችን እስካጠፋቸው ድረስ የሚያቆመኝ የለም፣ በጥፍሬ ቆሜ እዋጋለሁ የምትል ሀገር እየሆነች ነው ያለችው ማለት ነው ወገኖቼ። ይሄ ነው ከባድ ድንጋይ ማለት ወገኖቼ፣ ይሄ ነው ማለት ነው። እነሱ የሚያደርጉት ዜጎቻችን ስፍራ ያስፈልጋቸዋል። ከ60 ሺህ በላይ ዜጎቻችን በሰሜናዊ እስራኤል ወይም ደግሞ በሊባኖስ ድንበር ላይ የነበሩት ተፈናቅለውብናል። ስለዚህ እነሱ ወደ ቦታቸው መመለስና በሰላም መኖር አለባቸው፣ ሂዝቦላ መረበሽ የለበትም ባዮች ናቸው። በዚህ መንገድ ነው ይህን ጦርነት በከፍተኛ ደረጃ እያስኬዱ ያሉትና የዚህ ነገር ፍጻሜ መቼ ይሆናል? በእርግጠኛነት የጎግ ማጎግ ሰልፍ ሐማስ ጥቅምት 7 ያችን ክብሪት ከለኮሰ በኋላ የጎግ ማጎግ ሰልፍ ደውል እንደተለኮሰ ሁላችንም እናውቃለን። በጣም ብዙዎችን እየቀጠፈ፣ መሪዎችን እየበላ፣ እሳቱ እየበረታ እዚህ ደርሷል። ለጥቂት ጊዜ ጋብ ያለ ይመስላል። ወዲያውኑ ይነሳና ደግሞ በከፍተኛ ደረጃ ዓለምን ደግሞ ውጥረት ውስጥ ይከተዋል። የተባበሩት መንግስታት ድርጅት ዋነኛ መነጋገሪያ እየሆነ ቀጥሏል ማለት ነው። ስለዚህ እስራኤል ራሴን የመከላከል እርምጃ፣ ዜጎቼን የመከላከል፣ ደህንነታቸውን የመጠበቅ እርምጃ እየወሰድኩ ነው። ጥቃት የደረሰብኝ እኔ ነኝ፣ በአሸባሪዎች የተደበደብኩት እኔ ነኝ። አሁን አጸፋ ነው መለስ ያለሁት እንጂ እጄ ማንም አልወጋውም ብላ በተባበሩት መንግስታት ድርጅት በጠቅላይ ሚኒስትሯ በቤንያሚን ኔታንያሁ አማካኝነት ስትናገር እንደነበረ ሁላችን እናውቃለን። እንግዲህ ይህ ነገር ቅድም እንዳልኳችሁ የመጨረሻውን መጀመሪያ ሆኖ ወደ ፍጻሜ የሚቸኩልና እናንተና እኔም እንደ እግዚአብሔር ሕዝቦች ሙሽራው እንደሚጠብቁ፣ ክርስቶስ ኢየሱስን ቤዛቸውን ከሰማይ እንደሚጠብቁ፣ የእግዚአብሔር ልጆች በልጅነት ክብር መገለጥን ፍጥረት ሁሉ እንደሚጠብቅ እንደዚህ አይነት አጠባበቅ እንድንጠብቀው ዛሬም እናሳስባችኋለን። ቤተክርስቲያን እንድትነቃ እናሳስባለን። ቅዱሳን እንዲታጠቁ እናሳስባለን። ኢየሱስ ሊመጣ በደጅ እንደሆነ፣ ዘመኑ እንዳለቀ፣ እንደ ተፈጸመ ወገኖቼ እንድታስተውሉ፣ ልብ እንድትሉ፣ ከግርግርና ከትርምስ ወጥታችሁ የጌታን ቀን ወደ መጠባበቅ እንድትመጡ በጌታ ፍቅር ደግመን ደጋግመን እናሳስባችኋለን ማለት ነው። እንግዲህ በዚህ ግርግርና ዓለም በጣም በከባድ ትርምስ ውስጥ በገባበት ወቅት ዛሬም ሃይማኖተኝነት ይዟችሁ፣ ሃይማኖተኝነት አስሯችሁ፣ ስለ ዘላለማዊ ሕይወታችሁ ዋስትና ያልተቀበላችሁ ወገኖቼ፣ ይህንን መልእክት ለመስማት እድል ያገኛችሁ ወገኖቼ፣ ባካችሁን የሚያድን ሃይማኖት የለም። የሚያድን እምነት ግን አለ። በእግዚአብሔር ልጅ በኢየሱስ ክርስቶስ ቤዛነት ብቻ የዘላለም ዋስትና ይገኛል። ነፍሳችሁን አስመልጡ፣ መዳናችሁን ተቀበሉ። ለምን ቀጠሮ ትይዛላችሁ? ለምንድን ነው ሞታችሁን የምታፋጠኑት? ሕይወታችሁን አስመልጡ። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ብቻ ቤዛ፣ መድኃኒትና አዳኝ ስለሆነ ልባችሁን ከፍታችሁ አንተ ጌታዬ ነህ፣ ከአንተ ውጭ ጌታ የለኝም፣ ነፍሴን ላንተ አደራ እሰጣለሁ፣ ስሜን በሕይወት መጽሐፍ ላይ ጻፍልኝ፣ ልጅ አድርገህ ተቀበለኝ፣ አመሰግናለሁ ብላችሁ በአንዲት ደቂቃ ጸሎት ከዘላለም ሞት ወደ ዘላለም ሕይወት፣ ከጨለማው ስልጣን ወደ ፍቅሩ ልጅ መንግስት እንድታልፉ በጌታ ፍቅር ጠይቃችኋለሁ። የዚህ መልእክት ዓላማም ይሄ ነው። ቅዱሳን ለወንጌል እንታጠቅ፣ ያልዳኑ ሰዎች መዳን ምን እንደሆነ እንዲሰሙ፣ ከሞት እንዲያመልጡ፣ እንዲድኑ ማድረግ ብቻ ነው ዓላማው። ዘመኑ አልቋል ስንል የአሕዛብ ሙላት ይጠበቃል። ዘመኑ አልቋል ስንል የፊላደልፊያ ቤተክርስቲያን ትጠብቃለች። ዘመኑ አልቋል ስንል የመጨረሻው revival፣ የመጨረሻው የመንፈስ ቅዱስ ዝናብ ይጠበቃል። አሕዛብን በሙሉ ለቃቅሞ የሚያስገባው የመጨረሻው ዝናብ ይጠበቃል። ይህንን ለማፋጠን ግን ቅዱሳን በክርስቶስ ኢየሱስ የጠራችሁ ጉባኤ ልትነቃ፣ ልትነሳና ሙሽራዬ ሆይ ና ልትል ይገባል ማለት ነው። ክብር ለዘላለም ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ይወዳችኋል። ስለ ሁላችን ኃጢአት የሞተ እሱ ብቻ ነው። ማዳን የሚችል እርሱ ብቻ ነው። መዳን በስሙ ብቻ አለና ነፍሳችሁን አድኑ እላለሁኝ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።